ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ስጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
ምንድን ነው?
ፈርም።
ይሄን document አውቀዋል?
አውቀዋለሁ። እያንዳንዱ ወረቀት ላይ ፈርም።
እዚህ ላይ ማን ያልፈረመ?
አገናኝ።
ሊገሉኝ ነው። ፍቅር ድረስልኝ፣ እባክህ ድረስልኝ ፍቅር። ወይኔ ጉዴ! ወይኔ ፍቅር!
ሚስቴ!
ቁጭ።
ምን እያደረክ ነው?
ፈርም።
ህይወቴን እኮ ነው የሚያመሰቃቅለው።
ፈርም አልኩ።
ምን እያደረክ ነው ኤርሚያስ?
ሲያሴሩብን ደርሼባቸው ነው።
በንግግር ማሳመን እየተቻለ ህግ ባለበት ሀገር ቅደደው፣
እንዳትቀደው፣
ቅደደው፣ ኢሳያስ አይጠቅምህም።
እንዳትቀደው፣
ቅደደው፣
ቀድሃለሁ፣ እንዳትቀደው።
ቅደደው።
ኤደኔ፣ እዚህ ውስጥ ዕቃ አለልሽ፣ አውጪው። ይህንን ደብዳቤ የምትከፍቺው የትዳር አጋር የሚሆንሽ ትክክለኛ ሰው ስታገኝና ስትመርጪ ከእሱ ጋር አብራችሁ ከፍታችሁ አንብቡት። እስከዛው ሚስጥር አድርገሽ ሰው ከማይደርስበት ቦታ ደብቀሽ አስቀምጪው። ለኤርሚያስም ቢሆን ስለዚህ ደብዳቤ እንዳትነግሪው። ልጄ እወድሻለሁ።
አንተ ጭንቅላቴ ማለት ወገቤ ነው እንዴ? ያሟል እንዴ? ወገቤና ጭንቅላቴን አትለይም እንዴ?
በቃ አትነጫነጭ፣ ዝም ብለህ ታጠብ።
ኧረ በእግዚአብሔር ማች በሌለ ውሃ አትቀልድ።
በቃ አትጩህ፣ ዝም ብለህ ታጠብ።
ሌላ ችግር አለብህ እንዴ? ኧረ በእናትህ ማሽ፣ ኧረ በእግዚአብሔር እሺ፣ አፍሰው እሺ፣ አፍስ አንተ ትቀልዳለህ እንዴ?
አንተ ጭቅጭቀኝ ያው ሄደን ጠይቃት።
ምንድን ነው አንተ ያማል እንዴ? ምን አይነት ቀልድ ነው? ኧረ በእናትህ እሺ፣ ያቃጠለኝ ነው ስጭኝ። ሄዲ ብዩ እሺ።
ቀለቡ፣ ይህን ስራ ለምን እንደምወደው ታውቃለህ? በጣም የምወዳቸውን መኪኖች ስለሚያሳየኝ።
እሺ ተመኝ።
እስክንገዛቸው እንጠባቸው።
አይደል? በእውነት ገባ ገባ ግባ እናንተ።
ድሮም ያለ field ገብቼ አንተ ጠብ እንሄዳለሁ። አይገርምም?
ዋ ያው
ቀለም ቀለሙን አስኬ እስካሁን መኪና ታጥባለህ? 30 ዓመት ሙሉ።
ያንተ ኩዮች ጃፓን ውስጥ መኪና ያመርታሉ። አንተ መኪና እያጠብክ ውራ አንቸርችር።
እነሱ ያምርቱት፣ እኛ እንዳላቸዋለን።
አይደል? ሰውየው መጣ ልውጣ።
ይቅርታ friend፣ ካጠብኳቸው መኪኖች ጋር ፎቶ መነሳት ስለምወዱ ነው። እንዴት አነሳኝ።
ለመጀመሪያ ጊዜ ሳይክ እንዴት እንዳስጠላኝ።
እኔ ደግሞ ጉረኛ ነበር የምትመስኝ፣ ደግሞም ነበርሽ። ግን ምን ዋጋ አለው? አንበረከኩሽ።
አላንበረከከኝም።
ኤዲ እንሂድ፣ መሸ።
ትንሽ እንቆይ።
ሰዓቱን አይተሽዋል?
እኔ መሸብን አልኩ እንዴ? መቼ ነው የምንጋባው?
ትምህርታችንን ስንጨርስ።
ገና 3 ዓመት።
እኛ እናቀርበዋለና። ዛሬ እኮ ኤዲ ልደቷ ነው።
ዛሬ?
ከእኔም ጋር የተገናኘንበት ሁለተኛ ዓመታችን ዛሬ ነው።
እሺ ምን ልትሰጣት አሰብክ?
ያው መጽሐፍ ነዋ።
አምና ምንድን ነው የሰጣት?
ያው መጽሐፍ።
ሰይ አምናም መጽሐፍ ዘንድሮም መጽሐፍ።
ለምን ቤቷን library ታደርግላት?
እሺ እና ምን ልስጣት? ስማ መጽሐፍ እኮ ህይወት መስጠት ማለት ነው።
ኧረ እባክህ
አዎ ቆይ እሺ ምን ልስጣት?
ወይ መጣሁ ብሉ።
እሺ ምን ልስጣት
መኪና የሀብታም ልጅ ነች።
እኮ ታዲያ ለእሷ በእኔ አቅም ምን ልሰጣት እችላለሁ? ብር የሌለ አስተሳሰብ ነው።
ይህንን ወርቅ አባቱን የገዛልኝ ለልደቷ ይህንን ስጣት፣ ለእሷ ይገባታል።
በጣም ነው የማመሰግነው።
ለእኔ ግን መኪና ስጪ ማሚ፣ ጩባ ምናምን አይነፋም።
ማች እባክህ ይህንን ልጅ እባክህ ምከርልኝ፣ አስተምርልኝ።
ወይ እሞክረዋለሁ።
ምንም ሴት አያያዝ አያውቅበት። አስተምርልኝ እባክህ።
ኦ treatment
የፈለግከውን በለው ግን አስተምርልኝ።
ነገሩ እኮ አንቺ ፊት ነው፣ ምን እንዳትሰሚው። ብቻቸውን ሲያወሩ እዚያ አፏ ውስጥ ገብቶ ነው የሚያወራው። እሷ ደግሞ የአንገቱ ስር አካባቢ ነው የምትለው ጠፍ ብላ። እነሱን ማለያየት ስፈልግ እንደው በጣም ይጨንቀኝና መጨረሻ በምን እንደማለያያቸው ታውቂያለሽ? በሌባ ጎማ እንዲህ ጥንቅቅ አድርጌ ነው የማለያቸው።
በቃ አወራህ ጨረስክ?
አንተ ደግሞ ለማች ልክ እንደ የቆንጆ ልጅ እንፈልግለት።
ማሚ የኔ match እንዲህ ዝም ብሎ በቀላሉ አትገኝም።
እና እንደ ነዳጅ ቆፍረህ ነው የምታወጣት?
ከነዳጁ በፊት መኪና ያስፈልጋል። ከ chick በፊት መኪና፣ አሪፍ ሞዴል መኪና አስበዋል። ጽድት ያለች ዞር ስል ቆንጆ chick ጋቢና ቁጭ ብላለች። በምን እንደገባች አላውቅም። መኪናውን መንዳት እየተጫወተች በቃ መኪናውን መንዳት ብቻ ነው ከእኔ የሚጠበቀው። ባለው
እንዲሁ በህልም ስትጓዝ ታድራለህ።
ወየው
የት ነህ?
ከ class እየወጣሁ ነው።
ስንት ሰዓት ነበር ቀጠሯችን?
5 ደቂቃ አልፏል።
ማናት ደግሞ አጠገብህ ያለችው?
ወይ የቱ ጋር ነሽ? ኤዲ ማለት እሷ ነች። Classmate ኤ ነች።
Okay, hi.
Hi።
ኤዲ
አየኋት።
ወንዴ ደውልልኝ።
ኤዲ ምን እየሰራሽ ነው?
ሲጀመር ማርፈድ አልነበረብህም።
Assignment አልጨረስንማ። ኤዲ please እንደዚህ አትሁኚ። አስርና ናቸው።
ለውጥ የለውም። ድኖ ስለኔና ስለአንተ እስክነግረው ቸኩያለሁ።
የሚቀበሉም ይመስልሻል?
አዎ።
እኔ ግን አይመስለኝም። ምክንያቱም አባባ እኔን ቢወዱኝም ጓደኛሽ ስለሆንኩና አብረን ስለምናጠና እንጂ እንደዚህ ፍቅረኛሽ መሆኔን ቢያውቁ እዛሽ ግቢ ድርሽ የሚያደርጉኝ አይመስለኝም።
አባባ እኮ እንደምታስበው አይነት ሰው አይደለም። ሰውን በሀብቱ በኑሮ ደረጃ አይለካም።
ግድ ደግሞ መለካት አለበት። እስኪ አስቢው፣ የኔና የአንቺ ኑሮ እኮ ማለት የባጃጅና የV8 አይነት ልዩነት እኮ ነው ያለው።
ከመኪና ጋር እየዋልክ ምሳሌ ሁሉ ስለ መኪና ነው አይደል?
እና ታዲያ ባለው ነገር እኮ ነው የምትመስዪው። ከአባትሽ በላይ ደግሞ የምፈራው ያ ወንድምሽ የሆነ hardship ፊት እኮ ነው። በተለይማ ድንገት እያጠነን ይመጣ የለ አስተያየቱ የሆነ ነገር ሳይን በቃ የሆነ ፍቅራችንን ያወቀብን ያወቀብን እየመሰለኝ በስመ አብ እንዴት እንደምደነበረው።
ስትግባቡ በደንብ ታውቂዋለሽ። እሺ ማለቴ ነው።
እቀርቃለሁ።
ቀለም ያሬት ነማች እኮ
ምን እና ማች ምን ሆነ?
የሚያጥበው መኪና ገጨው። ቶሎ ና።
መጣው መጣው።
ምንድን ነው?
ማች የሚያጥበው መኪና ተንሸራቶ ገጨው እኮ ነው የሚለኝ።
ማች?
ታሪኩ።
ወዬ ቀለሙ።
እሷው ነች፣ እሷው ነች፣ እሷው ነች፣ እሷው ነች፣ እሷው ነች፣ እሷው ነች ከአንጀቴ ውስጥ ዘልቃ የገባች። እንደ ኤደን ባህር እንደ ገነት ወንዞች ቆንጆ የአይን መስህብ ንጹህ ጥርት ያለ
ደግሞ ማሚ እየቅራስ የትም እየከረመች እየመጣ ዘር በሄድ እዛ
ኧረ አይነፋም ማሚዬ።
የሚነፋ ይንፋሽና ደግሞ
ልስልስ ድምቅ ያለች የሕይወቴ ንግስት
ደግሞ 2 ቀን ብቻ እኮ ነው የቀረው።
አንተ ምንም እንዳትል።
እዚህማ እንደ አሻንጉሊት ትጫወቺባታለሽ።
እሷው ነች፣ እሷው ነች፣ እሷው ነች፣ እሷው ነች።
ምን አገባ እንደፈለገች ትስራኝ። ልጆቼ ፍቅርና ችግኝ የሚመሳሰሉበት ብዙ ነገር አላቸው። ሁለቱም እንክብካቤ ይፈልጋሉ። ካልሆነ ግን ፍቅርም እንደ ችግኝ ያረጃል፣ ይሞታል። ፍቅራችሁን ተንከባከቡት። አሁን በሉ ትከሉት።
Hi ኤርሚያስ፣
ሰላም፣ ምንድን ነው እየሆነ ያለው?
ምን ነው ምን ሆንክ?
ከ5 ሚሊዮን ብር በላይ አታንቀሳቅስም ምናምን።
እሺ አንዴ ጠብቀኝ። አዎ ኤርሚያስ፣ እዚህ ጋር የሚያሳየኝ ከዚህ በፊት አንተ ብትሆንም ሂሳቡን የምታንቀሳቅሰው፣ ከአሁን በኋላ ግን ከ5 ሚሊዮን ብር በላይ እንዳታንቀሳቅስ ታግደሃል። ያለህ ውክልና ይህን እንድታደርግ አይፈቅድልህም።
አባባ ጥያቄ ነበረኝ።
ጠይቀኝ። እሺ።
ለምንድን ነው የኔ ነገር ማይጥም?
የአንተ ኃይለኝነት ገደብ የለውም። ከማልወጣበት ከባባድ ነገሮች ውስጥ አስገብተኸኛል።
ቢሆንም ግን ስኬታማ ነበርኩ።
አንተ ስኬት የምትለው ገንዘብ ማምጣትህን ብቻ ነው። ከዚያ ጀርባ የሚያመጣብንን ነገር አታይም። ለዚያ ነው ቤተሰቡን አደጋ ውስጥ ከተዋለህ ብዬ ማስበው። አሁን ግን ብቻህን ነህ።
ኤደንም አታግዝህ፣ ገና ተማሪ ነች። ተረጋግተህ ነገሮችን በማስተዋል ተራመድ።
የእኔ ነገር ማይጥም አንተ እንዳልከው ችኩልና ኃይለኛ ስለሆንኩ አይደለም። ከልጅነቴ ጀምሮ እንደማትወደኝም እንደማትወልደኝም አውቅ ነበር። እያንዳንዱን እንቅስቃሴን በዚህ መልኩ ነበር ምረዳው።
ፈጣሪ በሚያውቀው የኤደን ልጄ ለይቼ አድልቼ አላውቅም።
ለዛ ነዋ እኔ ሳላቅ ሀብቱን በኤደን ስም ያዞርከው።
ታዲያ ይህ ምን ችግር አለው? ኤደን እህትህም አይደለች?
እንደ ሕፃን አታለልከኝ።
አላታለልኩም። በእሷ ስም የማድረጌ ምክንያት ብቻህን እንዳትወስን አብራችሁ እንድትመካከሩ እንጂ ሀብቱን ወደ እሷ ለማሸሽ ፈልጌ አይደለም።
ኤደን እዚህ ሀብት ላይ ምን አስተዋጽኦ አድርጋለች? የዚህ ሀብት አብላጫው ከእሷ ይልቅ ለእኔ ይገባ ነበር።
ተው እንዲህ አትበል፣ እህትህ ነች።
እህት አትበለኝ። እንደዛማ ብታስብ ኖሮ ሙሉ ንብረቱን በእሷ ስም አታደርገውም ነበር። እሷም እህቴ፣ እናንተም ወላጆች አይደላችሁ። አሁን ግን የኔን ህልውና በእሷ እጅ አደረግከው። ውክልናዬን አንስተህ እገዳ አስጣልክብኝ።
ተው አንተ ልጅ፣ ምን አለ ቀና ቀና ነገር ብታስብ።
እንዴት ላስብ? እድሜን ሙሉ የለፋሁበትን ንብረት ለእሷ አዙረህ እንዴት ላስብ?
ሰይጣን አትሆንብኝ። ለእኛ ልጃችን ነህ።
ንብረትህን ከኔ እያሸሸ ልጃችን ነህ አትበለኝ። አባባ ንብረቱን በስሜ አድርግልኝ።
ሀብቱን በአንተ አድርጌ ኤደንም ሜዳ ላይ ልጣላት። እሷ ድርሻህን አትከለክልህም፣ አንተ ግን አትሰጣትም። ጠንቅቄ ያውቃለሁ።
ደግሜ ልጠይቅህ፣ ሀብቱን በስሜ ታዞርልኛለህ አታዞርልኝ?
ታስፈራራኝ ባላደርግልህ ምን?
ኤዲ፣ አባባን ቻው ብያቸው መጣሁ።
ወንድዬ መጣው።
ምን ይሻላል? ቀለሙ ምን ልታረግ አሰብክ?
አላውቅም። በጣም ጨንቆኛል። ማ እናቴስ? አልቀመጥም።
ቁጭ በል፣
የታለች?
ተቀመጥ።
እናቴ የታለች?
አትስጋ። እናትህ እኔ ጋር ነች። እናትህን ምቀማ ያየውን ሚስጥር አፍኖ መያዝ ካቃተ ብቻ። ሌላው ከኤደን ጋር ያለህን የፍቅር ግንኙነት አቁም። ያ ካልሆነ ሁለቱንም እገላቸዋለሁ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ቀለሙ በቃ የመጣው ይምጣ፣ ለፖሊስ እናመልክት።
ምን ብለን ነው ለፖሊስ የምናመለክተው? የት እንዳለች እንኳን አናውቅም። ይገላትስ?
ቢገላትስ? ይኸው ጫፏን ይንካትና እደፋዋለሁ። ቀለሙ ዝም አትበለኝ። የሆነ ነገርማ ማድረግ አለብን። እና ዝም ነው የምንለው? እኔማ ዝም አልልም። ቀለሙ የሆነ ነገር ማድረግ አለብን። ዝም አልልም።
ኤደን አይስክሬም አስለምዳሽ እንጀራ አስጠላሽ አይደል? ይህን ካልበላሽ ደግሜ ሌላ ምግብ አላመጣም። ካልበላሽ ደግሞ ምግቡም አንቺም ትደርቃላችሁ።
ወንዴን አግኝታችሁት አታውቁም?
ሰሞኑን ትምህርት ቤትም መጥቶ አያውቅም።
ለምን አትደውይለት? በጤናው አይመስለኝም።
ስደውልለት ስልኩ አይሰራም።
ለቅሶውንም አልሰማም ማለት ነው።
አይመስለኝም። ቢሰማ ይመጣ ነበር። ከወንዴ ጋር አብረን በልተን ስንቀር ለአንድ ሰዓት እንኳን ሳያየኝ ወይ ሳይደውልልኝ ውሎ አያውቅም ነበር።
እና ምን ይሻላል?
ዛሬ ናየውና ካልመጣ ሄጄ እፈልገዋለሁ።
እንደሱ ሳይሻል አይቀርም።
እኛም እንፈልገዋለን።
ሄሎ፣
ተመለስ። እያንዳንዱ እንቅስቃሴ በአይኔ ቁጥጥር ስር ነው።
ቀለሙ የመኪናው በር ነው ይደወል።
አንተ ሂድ፣ እኔ እዚሁ ልከታተለው።
አሁን ዝም ብለን እንሂድ። ሲመሽ ተዘጋጅተን እንምጣ። ማሚ።
ለማንም አትንገር ብዬ ነበር። ጓደኛ በአንተ ድክመት እንደሞተ ቁጠር። ውረድ።
አይ ሰላም ነው።
ሰላም ነው ኤዲ?
እነ ወንዴ የሉ?
ወንዴና ማቸኮ ስራ ከገቡ በጣም ብዙ ጊዜ ሆኗቸው።
ምን ሆነው ነው?
እኔ እንጃ። ከአንቺ ጋር አትገናኙም እንዴ?
እኔም ጠፍቶብኛል።
በሰላም ነው እንደዚህ ጥቁር የለበሽው?
አባቴ አመሰግናለሁ።
ፈጣሪ ያጽናሽ። እሺ ኤዲ።
ማን ነበር ያልሽኝ ስሙን?
ወንደሰን።
ወንደሰን ማን?
ወንደሰን ብሩክ።
ስንተኛ ዓመት ተማሪ?
ሰከንድ ነው።
Withdrawal ሞልቷል።
እናቴ ማየት እፈልጋለሁ።
አችልም።
እሺ፣ በስልክ አገናኘ።
አታስበው። ከእናትህ ጋር መገናኘት የምችለው mission ህን ስጨርስ ብቻ። ኤደን ካንተ እንድትርቅና እንድትጠላ ማድረግ አለብህ።
እናቴን አፍነህ ያዝክ። ከኤደን አለያየኝ። የምወደው ጓደኛዬን ገደልከው። ይህን ሁሉ የምታደርገው ለምንድን ነው? ከእኔ ምንድን ነው የምፈልገው?
አድርግ የተባልከው ማድረግ ብቻ ነው ካንተ የሚጠበቀው። ምንም አይነት ጥያቄ የመጠየቅ መብት የለህም።
እስከ መቼ?
ነገሮች እስኪረጋጉና ከኤደን የምፈልገውን ነገር እስካገኝ። ለጊዜው ማወቅ የሚገባ ይሄ ብቻ ነው። አስተውል። ደግሜ ላስጠንቅቅ፣ የጓደኛህን ሞት ጨምሮ አንድ ሚስጥር ወጥቶ ባገኝ መጀመሪያ እናትህን ከዛ ኤደንን እገላታለሁ።
እሺ፣ ይህም መድኃኒት ስጣት።
ወንዴ ትዝ ብሎሽ ነው አይደል?
አይ አዎ፣ ወንዴ መጥፋቱ ለቅሶ አለመድረሱ ገርሞኛል።
ምንም የሚያስፈራ ነገር የለም። እውነቱን ብቻ ንገሪኝ፣ እኔ አልቃወምሽም።
ኤርሚ፣ ወንዴን በጣም ነው የምወደው።
ከመቼ ጀምሮ?
ከ2 ዓመት በላይ ሆኖናል።
ኤዲ ድብቅ ነሽ። ይህን ያክል ጊዜ ለምን ሳትነግሪኝ?
ፈርቼ።
ታዲያ መጥቶ ለምን ለቅሶ አልደረሰንም?
እኔ እንጃ ለምን መምጣት እንዳልፈለገ አላውቅም። ስደውልለት ስልኩ ዝግ ነው። ቤታቸውም ስሄድ አጣሁት።
እዚህ አባባ ሐዘን ውስጥ ሆነሽ የምታስታውሽው ምን ያህል ብታፈቅሪው ነው?
እሱን ማጣት አልችልም። እሱን ካጣሁ ሁለት የማልችላቸው ሀዘኖች ነው የሚሆኑብኝ።
በይ እሺ ነይ እንፈልገው።
መቼ?
አሁን ነው ኤዲ። ይህ ልጅ በጤናው ላይሆን ይችላል። የሰው ልጅ ብዙ ነገር ያጋጥመዋል። በይ ነይ እንፈልገው።
ወንዴ፣ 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 በሰላም ነው? ለምን ጥለኸኝ ጠፋህ? የአባባን መሞት ልነግር ብደውል ስልክ አይሰራም። ቤትም ብመጣ ዝግ ነው። ትምህርት ቤትም ስራ ቦታም የለህም። ሰውን ብልክ ሊያገኙህ አልቻሉም። ወንዴ ምንድን ነው ነገሩ? ምን ሆነሃል? እማማ ደህና አይደለችም? አናግረኝ እንጂ ለምን ዝም ትላለህ? ኤርሚን ፈርተኸው ነው? ሁሉንም ነገር ነግሬዋለሁ። በእኛ ደስተኛ ነው።
ኤደን፣ እንዴት ለምን ብለሽ ምክንያቴን አትጠይቂኝ። እኔ አልሆንሽም። ድጋሚም እኔንም እማማንም ለማየት አትምጪ።
ምንድን ነው የምታወራው?
ከኛ ራቂ። እኔና አንቺ የተራራቅን ዓለም ሰዎች ነን።
ይኸውልህ ወንደሰን፣ ኤደን በጣም ትወዳለች። በአንተ እየተጎዳች ነው። ምንድን ነው ችግርህ? እንደ ቤተሰብ ተወያይተን መፍታት አንችልም?
አንችልም፣ አልችልም።
ወንዴ ምንድን ነው የሆንከው? ምንድን ነው እንደዚህ ባንዴ ቀያየረ? እሺ ምን ሰምተህ ነው እ?
እውነታው እኔና አንቺ አብረን መሆን እንደማንችል ብቻ ነው የማውቀው።
ወንደሰን ሐዘኔን አታብዛው። ምንድን ነው ከኔ ሊያርቅ የሚችለው ምክንያት? እሺ እማማ ማውራት እፈልጋለሁ። የት ነች?
ከዚህ በላይ ምንም ላወራሽ አልችልም። ኤደን፣ ዳግም ወደኛ አትምጪ። በቃ እኛን እርሺ።
እንዴት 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 ነው እንዲህ በቀላሉ እርሽኝ የምትለው? እኔ እኮ በጣም ነው የምወድህ። ያለ አንተ መኖር እንደማልችል ጠንቅቀህ ታውቀዋለህ። እስቲ ከቀናቶች በፊት የነበረውን አስታውስ ወንዴ። እኔ የማላውቀው ችግር ውስጥ ሆነ ሊሆን ይችላል። ችግርህን ንገረኝ እንጂ እንለያይ አትበለኝ። ሁሉንም ነገር አብረን እንጋፈጥ ወንዴ። ወንዴ።
ምንድን ነው?
ፈትና
ምን ላድርግ?
ኤደን ከዚህ በላይ ተስፋ እንድትቆርጥ ማድረግ ይኖርብሃል። እሱ ትላንትና ለሰራው ክፍያ
ያስገደልከኝ አንሶ ፍቅሬን እንሸጥልህ ትፈልጋለህ? እንደዚህ እንደምታስበው እርካሽ ሰው አይደለሁም። እሺ፣ ለምንድን ነው እንደዚህ የምታደርገው?
ገንዘብ፣ ሀብት
በቃ ለዚህ ስትል ነው እንደዚህ አባት ላይ ጨከንከው? አረመኔ ነህ ኤርሚያስ። አባትን
አባቴ አይደለም አይወልደኝም።
ባይወልዱስ አባባ እንደ ልጅ አላሳደጉ? ታዲያ ይህ ሁሉ ጭካኔ ለምን በሳቸው ላይ?
በል የዚህ ሀብት መነሻው እሱ ቢሆንም ከልጅነቴ ጀምሮ አብሬው ለፍቼ እዚህ ያደረስኩት እኔ ነኝ።
ሀብቱን ማን ከለከለ? የእሳቸው ሀብት ማለት ያንተ ማለት አይደለም?
እኔም እንደሱ እያሰብኩ ተሸውጄ ነበር። አንድ ቀን ግን ሀብቱን በሙሉ በኤደን ስም እንዳዞረው አወቅኩ። ወንድሰን፣ ይህንን ሀብት እዚህ ለማድረስ ብዙ ዋጋ ከፍያለሁ፣ ብዙ ነፍስ አጥፍቼበታለሁ። ባያገባህም ነገሮች ግልጽ የሆኑልህ ይመስለኛል። አሁን ኤደን ካንተ እንድትርቅ በምን መንገድ ልታሳምናት ትችላለህ?
የምነግርህ ቦታ ይዛት ትመጣለህ። እዛ በምታየው ነገር ታምናለች። ከዛ በፊት ግን እናቴን ማየት እፈልጋለሁ።
ተነስ።
ምን አለ?
ምንም ሊያናግረኝ ፈቃደኛ አይደለም። ምክንያት ሊሆን የሚችል የምጠረጥሪው ጉዳይ አለ?
ይህን የምለው ምክንያት የለኝም። ወንዴም በሌላ ሴት አልጠረጥረው። ምናልባት እማማን አሟት ገንዘብ ቸግሮት ከፍቶት ሊሆን ይችላል። ሌላ የሱን ስሜት በአንድ ሊቀያየር የሚችል ምክንያት አላውቅም።
የት እንደሚውል ሰዎች እንዲከታተሉ አደርጋለሁ። አንቺ ተረጋጊ፣ እንደዚህ አትሁኚ።
Hello ወንዴ፣ የት ይዣት ልምጣ?
ወንደሰን፣ ወንደሰን፣
ኤደን፣ ነገርኩሽ አይደለ እንዴ? ለምን አትይኝም? ተነጋግረን ጨርሰናል አይደል?
ወንዴ፣ እውነት አንተ ነህ እኔን እንደዚህ የምታናግረኝ? እሺ አንድ ጊዜ አናግረኝ።
ምንድን ነው ማናግርሽ?
በዚህ ሰዓት ከዚች ልጅ ጋር ምን ታደርጋለህ?
ነገርኩሽ፣ አያገባሽ።
አያገባሽም?
ሄሎ፣ ይኸው እኔ ግዳጄን ተወጥቻለሁ። እናቴን ልቀቅልኝ።
እኔ እናንተ ያልጨረስነው ጉዳይ አለ። ይህንን ሚስጥር ለማንም እንደማትናገር እርግጠኛ መሆን አለብኝ።
እሱ አትፍራ፣ ምንም አይነት ሚስጥር አላወጣም። እናቴን ብቻ ልቀቅልኝ።
እሺ።
እሺ ዶክተር፣ እንዴት ነች?
Well፣ ለጊዜው ተርፋለች። ሆን ብላ ያደረገችው ስለሆነ ጥልቅ የሆነ የ psychiatrist ክትትል ያስፈልጋታል። ከጎኗ አትለዩዋት።
ኤደን ሆስፒታል ገብታለች።
ምን ምን ሆና?
ሌሊት መርዝ ጠጥታ። ምን ሆነሃል? ሞተች እኮ አላልኩም፣ ተርፋለች ነው ያልኩህ።
ተርፋለች ትለኛለህ።
እኔ ነኝ ደርሼ ያተረፍኳት።
አንደኛውን ገድለሃት ብትገላገላት አይሻልም ነበር?
ሀብቱ ገና በስሟ ነው። በስሜ ማዞር አለብኝ። ቤተሰቦቿ እንደማልወለድ ስለሚያውቁ ንብረቱን እንዳለ ይከፋፈሉታል።
ጨካኝ ነህ፣ በጣም ጨካኝ ነህ። ሰብአዊነት አይሰማህም? ምንም አይነት ርህራሄ አያውቅም።
ትንሽዬ ነበረ። አባባን ስገለው ጨርሻለሁ።
እሺ አሁን ከእኔ ምንድን ነው የምፈልገው? ለምን ጠራኸኝ?
ኤደን ትወድሃለች። ያላንተ መኖር አትችልም። የእሷ መኖር ደግሞ ለእኔ አስፈላጊ ነው።
ስለዚህ
ስለዚህ ደግመህ ቅረባት። ፍቅራችሁን ቀጥሉ።
ከዛ ይልቅ እኔ እናንተ በአንድ ነገር እንስማማ።
በምን?
አንተ የምትፈልገው ሀብቱን በስምህ አዙረህ የግል ማድረግ ብቻ ነው። እኔ ደግሞ እናቴንና ኤደንን ነፃ ማውጣት ነው። ስለዚህ በቀላሉ ሀብቱን የግል የምታደርግበትን መንገድ እኔ ላመቻች፣ አንተ እነሱን ለእኔ ተውልኝ።
እንዴት አድርገህ ነው ሀብቱን በቀላሉ በእጅ የምታስገባው?
ኤደን አንተን ታምናለች፣ በፍጹም አትጠራጠር። ድጋሚ ቀርቤ እንድታገባኝ ጥያቄ ላቅርብላት። ከዛ በፊት ግን ሀብቱን በሙሉ በስም እንድታዞርልህ ልንገራት። አንተም በተመሳሳይ ይህንኑ ጥያቄ ታቀርብላታለህ። ለጊዜው ብታመነታም እርግጠኛ ነኝ እሺ ትላለች።
አይ ምንም አትልም። ጥሩ ጭንቅላት አለ። አንተ ይህንን ማድረግ ከቻልክ እንስማማለን። እኔ የምፈልገው ሀብቱን በእጄ ማስገባት ነው። ነገር ግን ከዚህ ጀርባ ያሰብከው ተንኮል ካለ አደጋው ከባድ ነው።
የውጭ ጠብቅ። አስወጡልኝ! ውጣልኝ! ውጣልኝ አልኩህ!
አንዴ ላውራት፣
አስወጡልኝ!
አንዴ ላውራት፣ አንዴ
ከውሃ እንደወጣ እንደ ባህር ዓሣ ነፍሴ ተጨነቀች ሆነብኛ በሳ። እባክህን ሆዴ እንደሚያልፍ አትርሳ፣ ተስፋ አትቁረጥብኝ፣
እና ዝም ነው የምንለው? እኔማ ዝም አልልም።
አተክዝ ተነሳ፣ አተክዝ ተነሳ። ተራራን ለማጥፋት ተራራን ለመናድ አጣሁለት መላ አጣሁለት መንገድ አልቻልኩም አቃተኝ ጌታዬ አንተ ፍረድ። ላንተ አይከብድምና የካብከውን መናድ የካብከውን መናድ።
Class መጀመር አለብሽ። ምን አባ ልትሰራ መጣ?
ተውን፣ ያናግረዋለሁ። ምን ልትሰራ መጣ?
ኤዲ ተሻለሽ?
ምን አገባ? ውጣልኝ! ሁለተኛ እንዳመጣ ውጣልኝ!
እሺ ይቅርታ።
Hello.
Hello
Hi ወንዴ፣
ሰናይት እንደምን ነሽ?
ሰላም ነው ወንዴ?
ሰኒ በእግዚአብሔር እምቢ እንዳትይኝ። ለመጨረሻ ጊዜ አንድ ነገር ላስቸግርሽ ነው።
እንደ ባለፈው ልታስደበድበኝ እንዳይሆን።
አይደለም አይደለም፣
እና ታዲያ ለምን ፈለግከኝ?
ተገናኝተን እናውራ።
እኔ እንደዚህ ያለ ችግር ውስጥ መግባት አልፈልግም።
ግድ የለሽም። እሺ በይኝ።
ውይ ወንዴ አስጨነቅከኝ።
እሺ የት ነው ያለሽው?
ግቢ።
መጣሁ መጣሁ። ኤርሚያስ አለ?
ደግሞ ከሱ ምን ፈለግ? ምን ቀራችሁ?
እሱ በሌለበት ላናግርሽ ስለፈለግኩ ነገሮቹን ሁሉ ያደረግኩት አንቺ ተስፋ ቆርጠሽ ከኔ እንድትርቂ ለማድረግ እንጂ አንቺ እንደምታስቢው
ከእሷ ጋር ምንም የተለየ ግንኙነት የለኝም። እሷንም አስቸግሬ ይዣት የመጣሁት ነገሮችን ተረድተሽ እንድታምኘኝ ብዬ ነው።
ወንደሰን፣ አሁንም ሌላ ውሸት አትጨምርብኝ። ለምንድነው ነገሮችን ውስብስብ የምታደርጋቸው?
ኤደን፣ እኔ እና እሱ ምንም አይነት ግንኙነት የለንም። እመኚው እባክሽ።
እሺ፣ ለምን ከኔ መራቅ ፈለግ? ምክንያቱን ልትነግረኝ ትችላለህ?
አልችልም።
ልነግረኝ የማትችል ከሆነ ደግመህ እየመጣህ አታቁስለኝ። አንድ ጊዜ ቆፍረህ ቀብረኸኝ።
ኤዲ አንዴ ስሚ።
አልሰማህም። ምንድን ነው የምሰማው?
ኤዲ
ልቀቀኝ።
እማማ ትሙት የእውነት ከልቤ እወድሻለሁ። የማልነግርሽ ያስጨነቀኝ ጉዳይ ገጥሞኝ ነው። ነገሮች መስመር ሲይዙና ሲስተካከሉ ያኔ ትረጅኛለሽ። እውነቱን ማወቅ ከፈለግሽ ኤርሚያስ ሳያውቅ ነገ ጠዋት ሁሌ የምንገናኝበት ቦታ ላይ ጠብቂ።
ምን የተለየ ነገር አለ?
ኤዲ እሺ በይኝ፣ ስወድሽ እሺ በይኝ፣ እወድሻለሁ።
ንገረኛ፣ ንገረኝ።
አባትሽን የገደላቸው ኤርሚያስ ነው።
ምንድን ነው የምታወራው? ፍቅሬን ተስፋዬን አጨልመህ ህይወቴን ካመሰቃቀልከው በኋላ እንደገና እንዳለኝ ከምለው ወንድሜ ጋር ልታጣላኝ መጣ? ዳግም ልትጎዳኝ መጣህ እንዴ?
እመኝኝ ኤዲ፣
ልቀቀኝ!
እኔ አልጎዳሽም።
ልቀቀኝ! ልቀቀኝ!
አንዴ አዳምጪ። ኤርሚያስ እምወደው ወንድሜን ጓደኛዬን ማሽን ገሎታል። እናቴን አፍኖ ይዟታል እያልኩሽ ነው። ተረጋግተሽ ስሚኝ፣
አልሰማህም።
ተረጋግተሽ ስሚኝ።
ውሸታም፣ ከሃዲ።
ያው የነገርኩሽን ነግረሽው ነገሮች እንዳታበላሽ ኤደን።
የትዳር አጋር የሚሆንሽ ትክክለኛ ሰው ስታገኝና ስትመርጪ ከእሱ ጋር አብራችሁ ከፍታችሁ አንብቡት። ለኤርሚያስም ቢሆን ስለዚህ ደብዳቤ እንዳትነግሪው።
ልጄ፣ ከፊት ለፊትሽ ትልቅ አደጋ እንደተጋረጠ ልነግርሽ እወዳለሁ። አጠገብሽ ሆኜ ላግዝሽ አልችልም። ምክንያቱም ይህን ደብዳቤ እስክታነቢው ድረስ በሕይወት አልቆይም። እኛ ቤተሰብ ውስጥ ያለው አደጋ ኤርሚያስ ነው። ኤርሚያስን አታውቂውም። እኔ ላሳደገው ካመጣሁት የ2 ዓመት ልጅ ሳለ ጀምሮ በደንብ አውቀዋለሁ። በጣም አስቸጋሪ ልጅ ነው። እንደ አባት ወደ መልካም አስተሳሰብ እንዲመለስ ብሞክርም አልተሳካልኝም። እሱ በጣም ጨካኝ ልጅ ነው። ታሪኩ ብዙ ነው። ለእኔ አልጋ መያዝ፣ paralyze መሆን ሰበቡ እሱ ነው። ምክንያቱም እኔን ገሎ ሀብቱን መውረስ እንደሚፈልግ ገብቶኛል። ስለዚህ ሀብቱን በሙሉ በአንቺ ስም አድርጌዋለሁ። ኤርሚያስንም ሜዳ ላይ እንዳይወድቅ 50% ስጪው። ይህን ደብዳቤ ከባልሽ ጋር እንድታነቢው የፈለግኩት ኤርሚያስ አንቺንም ከማጥቃት እንደማይመለስ ስለማውቅ ነው። አሁን ቢያንስ ባልሽ አብሮሽ ስላለ አብራችሁ ሆናችሁ መብትሽን ማስከበር እንድትችይ ነው። ልጄ እወድሻለሁ።
አሁን ምንድን ነው ማድረግ ያለብን? ሀብቱን በሙሉ ይውሰድና እማማን ይመልስልኝ።
ሀብቱን የማይወስድም እማማንም እናስፈታታለን። Hello፣ የምትፈልገው document በሙሉ እጄ ላይ ነው። ያንን የማደርገውና የምሰጥ ግን እናቴ እጄ ስትገባ ነው።
በጣም ጥሩ፣ መልሼ እደውልልሃለሁ።
እሺ።
ኤዲ፣
ወይ
ብርጭቆ። ሰርጋችሁ አባባ በሌለበት ሊሆን ነው። ምን አለበት አባባ በሕይወት ኖሮ ይህን ደስታሽን ቢያይ።
እሱ የፈጣሪ ፍቃድ ነው። ደግሞ ምን ችግር አለው? አንተ አለህልኝ አይደል?
ቢሆንም አባባ ቢኖር የበለጠ ደስ ይል ነበር።
እሱስ ልክ ነህ።
ለነገሩ አባባ ቢኖር ያዘጋጅልሽ ከነበረው በላይ አዘጋጅቼልሻለሁ።
የአባባን ስም አታንሳብኝ።
ምን ሆነሻል? እንግዳ ስሜት እያየሁብሽ ነው።
አባባ ምን ያህል እንደምወደው ታውቅ የለ? ለዛ ነው።
አባባን ያጣነው ሁላችንም ነን። በርታ በይ።
ወጥቷል። ስለ አባባ የሚያወራው ነገር አስከፋኝ። አልቻልኩም። የአባቴ ገዳይ ነው። ፊት ለፊት እያስመሰልኩ ሳወራው ምን ያህል እንደከበደኝ እኔ ነኝ የማውቀው። የት ነህ? አውቄዋለሁ። መጣሁ።
የአባትሽ ገዳይ መሆኔን አውቀሻል ማለት ነው።
አትጠጋኝ።
እኮ አንቺም አትሽሻ። እንዳልገልሽ ፈርተሻል ማለት ነው።
ነገርኩህ፣ አትጠጋኝ። ስትቆም ዳዴ ላስባለ፣ ሲርብህ ላጎረሰ፣ ወርቀ ላነሳ አባት ያላዘኑ እጆች እንዴት ለእኔ ይራራሉ? ቤት ውስጥ ሰው አለ።
ሞኝ ነሽ። አንቺና አባትሽን መግደል የቻለች እንዴት ዘበኛና ሰራተኛ መግደል ያቅተዋል?
አንተ የምትፈልገው ገንዘቡን ነው አይደል? እኛ የምንፈልገው ደግሞ ማማን ነው። አትጠጋኝ፣
አንቺም አትሽሻ። እንደ ስምምነታችን ወንደሰን መናገር አልነበረበትም። የሀብት ውርስ document ኡን በእናቱ ቀይረዋል። እምቢ ካለ እሱንም እናቱንም እገላችኋለሁ።
ልቀቀኝ።
ከዚህ በላይ አንቺ መቆየት አስፈላጊ አይደለም።
Hello
ወንደሰን፣ ነገሩን የበለጠ አወሳሰብከው። እናትህን እንድገላት አስገደድከኝ። እኔ መጀመሪያ የፈለግኩት ሀብት ብቻ ነው። አባባ ሀብቱን ከኔ ሲያሸሽ ገደልኩት። እሱን ስገድለው አንተ ስላየ ሚስጥር ጠብቅ ብለህ እምቢ አልክ። ጓደኛህን አስገደልከው። ምርጫ አንተ ነው። ኤደንና document ኡን ትሰጠኛለህ፣ እናትህን እለቅልሃለሁ። Text ባደረግኩልህ አድራሻ ሁለቱንም ይዘህልኝ ና። ያ ካልሆነ እናትህን ደግመህ ስለማታገኛት በዚሁ ተሰናበታት።
ልጄ ልጄ፣ ስለ እኔ ምንም አታስብ። እኔን የቀደመ ይወስደኛል። አንተ ግን ትክክለኛና ያመንክበትን ነገር ፈጽም። አደራህን ኤደንን ለእኔ ስትል እንዳትጎዳት።
አንቺ ብቻ። Hello hello።
አንድ ሰዓት ሰጥቻለሁ፣ ሳይረፍድ ድረስ።
ምንድን ነው ያለ?
Document ኡን ወስጄ እሰጠዋለሁ። አንቺ እዚህ ትጠብቂኛለሽ።
አብረን ነው የምንሄደው።
ይገልሻል። የሚፈልገው document ኡን ነው አይደለ? እኔ ይዤለት እሄዳለሁ። በቃ።
ዶክሜንቱን ከሰጠው በኋላ ዝም የሚል ይመስልሃል? እኔን ካላገኘው ሁለታችሁንም ይገላችኋል።
ምንም ነገር ማድረግ ካልቻለ የሚመጣውን ነገር በጸጋ መቀበል ነው።
ወንዴ፣ ኤርሚያስ አባቴን ገደለው፣ ማችን ገደለው። እናንተን ከገደላችሁ ከዛ በኋላ እኔ ብተርፍ የምጓጓለት ህይወት ያለ ይመስላል?
ኤዲ፣ አንቺ ምንም እንድትሆኝብኝ አልፈልግም። የማየን ጉዳይ እኔ ልወጣ።
አይሆንም። ብንሞትም ብንተርፍም አንድ ላይ ነው መሆን ያለበት። ወንዴ፣ ይህ ሁሉ ችግር በእኔ ነው የደረሰብህ። በጣም አዝናለሁ። እወድሃለሁ ወንዴ።
እኔም እወድሻለሁ ኤዲ። ምንም ነገር ቢፈጠር፣ ምንም ነገር ቢሆን እወድሻለሁ።
ኤደንስ?
Document ኡን አይደለ እንደ የምትፈልገው? ይኸው የምትፈልገው document።
አቁም። ይሄ document ያለ ኤደን ዋጋ የለውም። ኤደን የት አለች?
ቆይ ምንድን ነው የተነጋገረው? መጀመሪያ ስንነጋገር እኮ እኔ document ኡን ልሰጥህ፣ አንተ ደግሞ ኤደንና እናቴ ልትወልኝ ነው አይደል የተስማማ ነው። ታዲያ አሁን ለምንድን ነው?
መልስልኝ፣ የት አለች?
አላየኋትም።
እንግዲያውስ እናትህን አትወስድ።
በእውነት ያበዛው አልመሰለህም?
ጣለው፣ ጣለው። ደግሜ ልጠይቅ፣ ኤደን የት አለች?
ነገርኩህ፣ አላየኋትም።
እኔ ነው አይደል የምትፈልገው? ይኸው ልቀቀኝ።
እሷን ተዋት።
ወንዴ፣ ማሚ ሂዱ።
አልወጣም፣
እደፍሃለሁ።
አልወጣም። ህይወቴን ቀምተኝ ምኖር ይመስላል?
ወንዴ ወንዴ፣
የ9 ወር ቤቴ፣ አብሮ አደግ ወንድሜ፣ መከታ ጋሻዬ፣ የደስታ ዓለሜ፣ ፍቅሬንም ቤቴ አዋህዶ ሰርቶ አነጻት ሕይወቴ፣ አነጽካት ሕይወቴ።
ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ሥጋ በደንብ አለኛ ጋ። የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።